የደቡብ ክልል ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ከደቡብ ክልል መንግስት ኮሚኒኬሽን ቢሮ፣ ከደቡብ ክልል ሬዲዮና ቴሌቪዥን ድርጅትና ከክልሉ ወጣቶችና ስፖርት ቢሮ ጋር የመግባቢያ ሰነድ ተፈራረሙ። የመግባቢያ ሰነዱ ዓላማም በሁሉም ቢሮዎች ወቅታዊ፣ ደህንነቱ የተጠበቀና ውጤታማ ኢንፎርሜሽን ቴክኖሎጂ አገልግሎቶችንና ቴክኖሎጂዎችን ተጠቃሚነት ማረጋገጥ ማስቻል፣ በክልሉ በተለይም የማህበረሰቡን ባህልና ቱሪዝም ማስተዋወቅ የሚያግዙ የማህበረሰብ ሬዲዮችን ውጤታማ እንዲሆኑ ማድረግና በሀገር አቀፍ ደረጃ የለሙ የኢንፎርሜሽን ቴክኖሎጂ መሰረተ ልማቶችን በአግባቡ ተቋማቱ ላይ በመተግበር በሀገር አቀፍና በዓለም አቀፍ ደረጃ ተወዳዳሪ ማድረግ መሆኑም ተገልጸዋል። ከቢሮዎች ጋር ከዚህ ቀደምም በጋራ የምንፈጽማቸው ስራዎች ነበሩን ያሉት የክልሉ ሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ኃላፊ አቶ ገብሬ ጋጌ የተቋማትን አሰራር በቴክኖሎጂ ማዘመን የግድ መሆኑን ገልጸው በቀጣይ ከነዚህ ተቋማት ጋር በቅንጅት መስራታችን የተሻለ ውጤታማ ያደርገናልም ብለዋል።
ቴክኖሎጂ ላይ በጋራ መስራት ይገባናል የሚል ሀሳብ አለን። ስለዚህ እኛ ቢሮ ብቻ አይደለም ቴክኖሎጂ፣ ሁሉም ጋር ቴክኖሎጂ ተደራሽ መሆን አለበት። ሴክተር ዘለል ነው ቴክኖሎጂ። ስለዚህ ይህን ቴክኖሎጂ የተሳለጠ ለማድረግ በጋራ መስራት ያስፈልጋል። እቅድ በጋራ የምናወጣቸው እቅዶች አሉ። እነሱም በሁሉም ቢሮዎች ላይ IT ዳይሬክቶሬት አለ። ስለዚህ ከነዛ ዳይሬክቶሬቶችም ጋር እኛ ጋር ያለውን ስራ በተቀናጀ መንገድ እንዴት አድርገን ውጤታማ ማድረግ እንችላለን የሚለውም በጋራ ይዘን እየሰራን ያለንበት ሁኔታ ስላለ እሱን አጠናክረን መሄድ ከቻል በቴክኖሎጂ ዘርፍ የሚታዩ ነገሮችን የበለጠ ውጤታማ አድርገን መስራት እንችላለን የሚል ነገር ይዘን እየተንቀሳቀስን እና ቢሮዎችም ለዛ የሚያሳዩት ተነሳሽነት አለ።
ከሳይንስና ኢንፎርሜሽን ቴክኖሎጂ ቢሮ ጋር የመግባቢያ ሰነዱን የተፈራረሙት ተቋማትም ስምምነቱ ስራችንን የበለጠ በእቅድ እንድንመራ ከማገዙም ባሻገር ስራችንን በቴክኖሎጂ ከማዘመን ጋር ተያይዞ ፋይዳው የጎላ መሆኑንም አብራርተዋል።
እንደሚታወቀው የክልሉ ኢንፎርሜሽን ኮሚኒኬሽን ቢሮ የራሱ ተፈጥሯዊ የሆነ ተቋሙ ሲቋቋም ጀምሮ የሚኖረው አቅም አለ። በክልል ውስጥ ያሉ ወይም ከክልል ውጭ ያሉም ተቋማት ጭምር አብረው ቢሰሩ የሚጠቀሙበት ማለት ነው። ስለዚህ እኛም እንደ ደቡብ ሬዲዮና ቴሌቪዥን ድርጅት ቢሮው ጋር ያሉ እድሎችን በዚያው አጋጣሚ መጠቀም የምንችልበት ሁኔታ ይፈጠራል የሚል እምነት ነው ያለኝ። በዛው ልክ ደግሞ እኛ ተቋም ውስጥ ያለ በጋራ ብንሰራው ሕዝብን ይጠቅማል በሚል የሚታሰቡ ጉዳዮችን መረጃ የተለዋወጥን መስራት የምንችልበት እድል ይኖራል ብዬ ነው የማስበው።
የተቀመጡ የመግባቢያ ነጥቦቹ ስራችንን የበለጠ ከዚህ ቀደም ስንሰራ የነበረውን እንድናጠናክር፣ በተሻለ መንገድ በእቅድ እንድንመራው የሚያግዘን ነው። ለአጭር ጊዜም action plan አዘጋጅተን አሁን የጀመርናቸውንም ስራዎች ጭምር ለማጠናቀቅ አጋዥ ይሆናል።
ጋራ ብንሰራ ውጤት እናመጣበታለን ብለን እናስባለን። የስራ እድልም ይፈጥራል። ወጣቶች ለቴክኖሎጂ ቅርብ እንዲሆኑም ያደርጋል። የመፈጸምና የማስፈጸም አቅማችንም እንዲጨምር ያደርጋል። ያው ቴክኖሎጂ upgrade እየመጣ የሚመጣ ነገር እንጂ ወደ እንትን የሚል ነገር አይደለምና እሱ ላይ በደንብ መስራት አለብን። መፈራረም ብቻ ሳይሆን ከተፈራረምንም በኋላ ወደ ተግባር መግባት አለብን ፈጥነን።
እነዚህ ስምምነቱን ያደረጉ ተቋማት በቀጣይ ውጤቱንም እንደሚገመግሙ ተጠቁሟል።